በያዝነው የ2014 በጀት ዓመት የመጀመሪያ ሩብ ዓመት ብቻ 114 የተለያዩ ቀላልና ከባድ አደጋዎች በአዲስ አበባ እንደተከሰቱ የከተማ የእሳት አደጋ ስራ አመራር ኮሚሽን ገልጿል።
ምንም እንኳን አደጋዎቹ መንስኤያቸው ቢለያይም ታዲያ አንዳንዶቹ አደጋዎች የከፉ ሆነው ከንብረት ውድመት አልፈው የሰውንም ሕይወት ሲነጥቁ ይስተዋላል።
ለአብነትም በቅርቡ የአዲስ አበባ ፖሊስ በማህበራዊ ትስስር ገጹ አስፍሮት የነበረውና በኮልፌ አጠና ተራ አካባቢ በሚገኝ አንድ ካፌ ውስጥ በደረሰ የጋዝ ሲሊንደር ፍንዳታ አደጋ የሁለት ሰዎች ሕይወት አልፎ ስድስት ሰዎች ደግሞ በተለያየ መጠን መጎዳታቸው የሚታወስ ነው።
እኛም ይህንኑ መጥፎ አጋጣሚ መነሻ አድርገን በሲሊንደር ምክንያት የሚፈጠር አደጋ መንስኤ ምንድን ነው? እንዴትስ መከላከል ይቻላል? ብሎም አደጋው ከተከሰተ በኋላስ ወዲያው ልንወስደው ይገባል ብለው የእሳት አደጋ ተከላካይ ሰራተኞች የሚመክሯቸው እርምጃዎች ምንድናቸው የሚለውን የሚቃኝ አንድ ዝርዝር ዘገባ አሰናድተናል። የሪፖርተራችን ሀና አብደታ ዘገባ ነው።
የአዲስ አበባ ከተማ አስተዳደር የእሳት አደጋ ስራ አመራር ኮሚሽን መረጃ እንደሚያሳየው በ2014 በጀት ዓመት የመጀመሪያ ሩብ ዓመት እሳት አደጋዎችን ጨምሮ 114 ቀላልና ከባድ አደጋዎች ተከስተው ነበር። በቀደመው 2013 ዓ.ም እንዲሁ 536 ያህል አደጋዎችን ኮሚሽኑ መዝግቤያለሁ ያለ ሲሆን ከእነዚህም ውስጥ 383 ያህሉ በተለያየ ምክንያት የተፈጠሩ የእሳት አደጋዎች እንዲሁም 153ቱ ደግሞ ከእሳት አደጋ ውጭ የሆኑ ድንገተኛ አደጋዎች ነበሩ ብሏል። ኮሚሽኑ በቀደመው ዓመት የመዘገብኳቸው ናቸው ካላቸው እሳት አደጋዎች መካከል ታዲያ አራት አደጋዎች በቀላሉ መከላከል ይቻሉ በነበሩ መንስኤዎች የተፈጠሩ የሲሊንደር ምድጃ ፍንዳታ አደጋዎች እንደነበሩ ነው ለአዲስ ነገር የገለጸው። የሲሊንደር ምድጃ ፍንዳታ አደጋን ካነሳን ደግሞ ባሳለፍነው ጥቅምት ወር መጀመሪያ ላይ በኮልፌ አጣና ተራ አካባቢ በሚገኝ አንድ ካፌና ሬስቶራንት ላይ በተመሳሳይ መንስኤ ተከስቶ በነበረ የእሳት አደጋ የሰዎች ሕይወት ማለፉን እናስታውሳለን። በወቅቱ የአዲስ አበባ ፖሊስ ኮሚሽን በማህበራዊ ትስስር ገጹ አደጋው የተከሰተው በሲሊንደር ፍንዳታ እንደነበረ ያሰፈረ ሲሆን እኛም ይህን ዜና ለማጠናቀር ያነጋገርናቸው የሬስቶራንቱ ስራ አስኪያጅ አቶ ክብሩ ኃይለ ጊዮርጊስ በጊዜው የተከሰተውን እንዲህ አስታውሰው ነግረውናል።
ፈጢራ እንግዲህ በዘይት ነው የሚጠበሰው። የፈላ ዘይት ነበረ እዚህ ጋር። በሲሊንደር ነው የምንሰራው። Actually በ hose በኩል ነው እሳት የምናስተላልፈው። ፈጢራው ስታስገባው እንግዲህ ውሃ ሲነካው ዘይት የመንቦግቦግ ባህሪ አለው። እሳቱ ከተነሳ በኋላ just ምን ያደርጋል? Hose ኡ ሲቃጠል ሲሊንደሩ ውስጥ የነበረው ጋዝ blink ያደርጋል ማለት ይመግበዋል ማለት። ስለዚህ በዛ ሁኔታ ተያይዞ የተከሰተ ጉዳይ ነው።
ምንም እንኳን የሲሊንደር ምድጃ የተለያዩ የአጠቃቀም ጥንቃቄዎች ቢያስፈልጉትም የምግብ ቤቱ ሰራተኞች ለ4 ዓመታት ስላጠቃቀሙ ግንዛቤው ኖሯቸው በጥንቃቄ ይሰሩ ነበር ያሉት ስራ አስኪያጁ በድንገቴው ክስተት ግን የሰው ሕይወት መጥፋቱ እንዳሳዘናቸው ይገልጻሉ።
አንድ ሶስት እህቶች ነበሩ። የነሱ መትረፍ እግዚአብሔርን አመሰግናለሁ። በሁለቱ መሞት ግን አዝኛለሁ በጣም። ይሄ በገንዘብ የሚተካ አይደለም። ቢያንስ ከ15 ሰራተኛ በላይ እንጀራ የሚበላበት ቤት ነው። ንብረቱ እንደምታዩት ነው። ቀድሞ 3.5 አካባቢ ጨርሻለሁ ከዚህ በፊት 4 ዓመት አካባቢ እያለሁ። አሁን ግን ነገሮች ሁሉ በዛ እጥፍ ናቸው።
ስራ አስኪያጁ አክለውም በወቅቱ ለአደጋው ምላሽ ለመስጠት የእሳትና ድንገተኛ አደጋ ተሽከርካሪዎች ቦታው ላይ የደረሱ ቢሆንም የተሰጠው ምላሽ ግን ፈጣን ነበር ለማለት እንደሚቸገሩ ገልጸዋል። እንግዲህ እኛ በዚህ ካፌና ሬስቶራንት ላይ የደረሰውን አሳዛኝ አጋጣሚ ለአብነት አነሳን እንጂ በሲሊንደር ምድጃ ምክንያት በሌሎች አካባቢዎችም መሰል አደጋዎች ሲከሰቱና ለንብረት ውድመትና ለአካል ጉዳት ብሎም ለሰው ሕይወት ህልፈት መንስኤ ሲሆኑ በተለያዩ ጊዜያት ታዝበናል። የአዲስ አበባ ከተማ የእሳትና አደጋ ስራ አመራር ኮሚሽን መረጃዎች እንደሚጠቁሙት በአብዛኛው ከሚከሰቱት የእሳት አደጋዎች በሲሊንደር ምድጃ ምክንያት የሚከሰቱት በቁጥር አነስ ይበሉ እንጂ በሚከሰቱበት ወቅት የሚያስከትሉት ጉዳት ግን ከፍ ያለ ሆኖ አግኝተነዋል። በዚህ ጉዳይ ዙሪያ ምላሽና ማብራሪያቸውን የጠየቅናቸው የኮሚሽኑ የኮሚኒኬሽን ዳይሬክተር አቶ ጉልላት ጌታነህም ምንም እንኳን ሲሊንደር የሚያስከትለው አደጋ የከፋ ቢሆንም የቅድመ መከላከያ መንገዶቹ ግን ቀላል ናቸው ይላሉ።
ያፈተለከ ጋዝ ሊኖር ስለሚችል መጀመሪያ ማድረግ ያለብን መስኮትና በር ከፍተን አየር እንዲዘዋወር ማድረግ ያስፈልጋል። በተጨማሪም ደግሞ ሲሊንደሩ አካላቶች ጤንነታቸው የተጠበቀ መሆኑን፣ ለምሳሌ የጋዝ ቱቦዎች በአይጥ ያልተበሉ፣ በስለት ያልተነካኩ፣ ያልተቆረጡ መሆናቸውን በሚገባ ማረጋገጥ ያስፈልገናል ማለት ነው። ይህ ካልሆነ ግን ጋዝ ወደ ውጭ ወይም አፈትልኮ ወጥቶ ያንን በምንለኩስበት ጊዜ ክፍሉ ሙሉ በሙሉ የመቀጣጠል አጋጣሚ ሊፈጠር ይችላል።
እሳት በሚፈጠርበት ጊዜ ቶሎ ብለን ውሃ በመጨመር ለማጥፋት መሞከር የብዙዎቻችን ልምድ ቢሆንም በሲሊንደር ምክንያት ለሚፈጠር የእሳት አደጋ ግን ከውሃ ይልቅ በውሃ በተነከረ ጆንያ እሳቱን ማፈን ወይም ሌሎች መንገዶችን መጠቀም የተሻለ አማራጭ መሆኑን ዳይሬክተሩ ነግረውናል።
ውሃ የምንጠቀመው እነዚህ ለእንጨት ወይም ደግሞ ህንፃ ወይም እነዚህን የሚያቀጣጥል ነገር ከሆነ ነው። እነዚህ አሁን የተለዩ ኬሚካሎች ናቸው። በውሃ ላይ ጠፉ የሚችሉ ኬሚካሎች ናቸው። በተቻለ መጠን በወፍራም ልብስ ወይም በወፍራም ብርድ ልብስ ወይም ደግሞ ውሃ በተነከረ ጆንያ ያንን አፍኖ፣ ትልቁ ነገር ግን ቫልቡን መዝጋት ከተቻለ እሳቱ በቀላሉ ሊጠፋበት የሚችልበት ሁኔታ ያለው። ከዛም ደግሞ እሳቱ ምድጃው ላይ ወይም ደግሞ ከቱቦ ጋር ተገናኝቶ ከምድጃው ላይ ከሆነ የተነሳው በአስቸኳይ ከምድጃው አላቆ ወደ ውጭ ማውጣት አንዱም መከላከያ መንገድ ነው ማለት ነው።
በሌላ በኩል የእሳት አደጋ በሚፈጠርበት ጊዜ ማህበረሰቡ ለአደጋ ምላሽ ጥሪ ቢያደርግም የእሳትና አደጋ ተሽከርካሪዎች ግን አደጋ ከተባባሰ በኋላ መድረስ ወይም ፈጥነው ቢደርሱም ቶሎ ምላሽ አለመስጠት ይታያል በሚል ቅሬታዎች ሲነሱ ይደመጣል። እኛም ይህን የማህበረሰቡን ቅሬታ ይዘን የጠየቅናቸው ዳይሬክተሩ ተከታዩን መልሰውልናል።
አሁን ያነሳሽው complain በየጊዜው የሚቀርብ complain ነው። ልክ ከግቢ ወጥተን መንገድ ላይ ስንገባ ብዙ ችግር ይገጥመናል። በመንገድ ላይ ያለው የትራፊክ ጭንቅንቅ በአስቸኳይ የተባለ ቦታ ደርሰን አደጋውን መቆጣጠር እንዳንችል እንቅፋት እየሆነብን ያለው ማለት ነው በአሁኑ ሰዓት፣ እና ለዛ ነው መዘግየቱ የሚከሰተው ማለት ነው። እሳት ደግሞ አንድ ደቂቃ ዘገየሽ ማለት በጣም ከባድ ውድመት ነው እና የሚደርሰው። ህብረተሰቡም ይሄንን ከግንዛቤ በተለይ በተለይ ደግሞ በመንገድ ላይ ያሉ አሽከርካሪዎች የኛ የአደጋ መኪናዎች ሳይረን እያሰሙ በሚሄዱበት ጊዜ አንድ ቦታ አደጋ እንደተከሰተ የግድ ማወቅ ያስፈልጋል።
በተጨማሪም አንድ አደጋ ከተከሰተ በኋላ የእሳትና ድንገተኛ አደጋ ባለሙያዎች ወዲያው እንደደረሱ እሳቱን ማጥፋት ይጀምራሉ ማለት እንዳይደለ መገንዘብ እንደሚገባ የአደጋ ተከላካይ ሰራተኞች የሚገልጹ ሲሆን፣ በአደጋው ስፍራ ሰው መኖሩንና አለመኖሩን እንዲሁም በስፍራው እሳቱን የሚያባብሱ እንደ ነዳጅ ያሉ ነገሮች መኖራቸውንና አለመኖራቸውን ማጣራት ቀዳሚው ተግባር መሆኑን ሊታወቅ ይገባል ተብሏል። ይህ የሚሆነው ደግሞ የአደጋውን ሁኔታ መነሻ በማድረግ እሳቱን ለማጥፋት የሚያስችል እርምጃ ለመውሰድ እንዲረዳ ስለመሆኑም ሊሰማ ነው። በመጨረሻም በሲሊንደር ምድጃ ወይም በኤሌክትሪክ ምክንያት ከሚፈጠር የእሳት አደጋ ባሻገር አሁን ያለንበት ወቅት ነፋሻማ ከመሆኑ ጋር ተያይዞ የእሳት አደጋዎች ሊነሱና ሊባባሱ ስለሚችሉ ህብረተሰቡ አስፈላጊውን ቅድመ ጥንቃቄ ሊያደርግ እንደሚገባ ተጠቁሟል። ከጥንቃቄው ባሻገር የሚፈጠር እሳት አደጋ በሚኖርበት ጊዜም ማህበረሰቡ በነጻ የስልክ መስመር 939 በመደወል መረጃ ማድረስ እንደሚችል የተጠቆመ ሲሆን፣ ኮሚሽኑ 24 ሰዓት ማህበረሰቡን ለማገልገል ዝግጁ ሆኖ እንደሚጠብቅም ተመላክቷል።
በነገራችን ላይ ተመልካቾች፣ የዚሁ የሲሊንደር ምድጃ ጉዳይን ካነሳን ከሰሞኑ በአዲስ አበባ የሲሊንደር ጋዝ ለማስሞላት በአንዳንድ መሸጫና ማከፋፈያዎች የተሰለፉ በርከት ያሉ ነዋሪዎችን አስተውለናል።
ይህን ተከትሎም የችግሩ መንስኤ እጥረት ነው፣ ሌላ ምክንያት የሚለውን ለማጣራት ጥረት እያደረግን ነው። የተሟላ መረጃ እንዳገኘን እንግዲህ የምንነግራችሁ ይሆናል።